እኔ እንኳን ለዚህ ግርግር ቀርቶ ለምንም የምመለስ ልጅ አይደለሁም። ምክንያቱም እኔ ከአህያ ቆዳ የተሰራ ከበሮ አይደለሁም። ጅብ በጮኸ ቁጥር ሁሉም በረግግ ማለት ነው አይደለሁም። የጣይቱ ልጅ ነኝ። ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምን ውላችሁ አደራችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም ነው። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን፣ ህዝቦቻችንንም ሰላምን እፎይታን አላህ ይስጥልን። እሱን እያልኩኝ ዛሬ ወደ መጣሁበት ጉዳይ ልሂድ፣ ወሬ ሳላበዛ ማለት ነው። እንደሚታወቀው ትናንትና ጥምቀት በዓል ነው በኢትዮጵያ በሁሏም ሀገሪቷ ወይንም ደግሞ በየሁሉም ከተማውም ክፍለ ከተማውም ሁሉም ቦታ ላይ ኢትዮጵያ እንደ ኢትዮጵያ ጥምቀትን አሳልፋለች። በጣም ደስ የሚል በዓልም ነበረ። በዚሁ አጋጣሚ አልሐምዱሊላህ በሰላምም ተጠናቋል። ታቦታችንን በሰላም ወደ ቤቱ መልሰናል። በመቀጠል ትናንትና ይሄን ተከትሎ አማራ ክልል ላይ ባህር ዳር ላይ መስጊድ እንደዚህ አደረጉ፣ ደገሙ ደሴ ላይ እንደዚህ አደረጉ እያሉ የዛ ሰፈር ልጆች ሲያወሩልን ነበር። ያን ደግሞ ተቀብለን አንዳንድ ልጆች እንዲህነቴ ይቀራል እንጂ አማራነቴ ምናምን ስንል ነበር። ይሄውላችሁ በቅድሚያ ያ አልሆነም። ባህር ዳር ላይ ለደሳ ቀድሞ የፈረሰ እንጂ የዛን ሰዓት የፈረሰ ወይንም ደግሞ ክርስቲያኖች ያፈረሱት በፍጹም አይደለም። ሁለተኛ ደሴ ላይ ግለሰብና ግለሰብ ተጣልቶ እነሱን እንትን ለማለት የተደረገ ነገር እንጂ ማንም መስጊዱን ማንም አጥሩን ሆን ብሎ ክርስቲያን ሆኖ ሙስሊሞችን ለማጥቃት ማንም አላደረገው፣ ሊያደርገውም አይችልም። Never። ገብቷችኋል አይደለም? እኛ በዚህ ሰዓት ቢሆን እንኳን ነው የምላችሁ፣ መጀመሪያን አልሆነም። ቢሆን እንኳን ያን ችግር መፍታት ያለብን እንዴት ሁነን መፍታት እንዳለብን መነጋገር እንጂ፣ ያን ነገር ማሳደስ ያለብን እንዴት ሁነን መስራት እንዳለብን እንጂ፣ ማንም የሰጠንን አጀንዳ ተቀብለን አማራ ክልልን ለመከፋፈል፣ ሙስሊሙን ከክርስቲያኑ ለማባላት የሚሰጡንን አጀንዳ አንድ መሆናችን አይናቸው ደም የሚለብስ ሰዎች፣ አንድ መሆናችን የሚያስፈራቸው፣ አንድ መሆናችን የሚያስደነግጣቸው የሚሰጡንን አጀንዳ ይዘን ተቀብለን ሆይ ሆይ ማለት የለብንም። ይሄ ስል ሁሉንም ሙስሊም እያልኩ አይደለም፣ ሁሉንም ክርስቲያን እያልኩ አይደለም። በጣም ጎበዞች አሉ። ከጠበቅናቸው በላይ የበሰሉ፣ ከጠበቅናቸው በላይ ምርጥ እይታ ያላቸው አንዳንድ አላችሁ። እስኪ እውነት እናውራ ከተባለ ማለት ነው፣ ተውት መስጊዱ። መስጊድ ንብረት ነው፣ ነገ ጧት ሊተካ የሚችል። ትናንትና ጁንታ ቁርአንን ቀዶ ረግጦ አቃጥሎ አመድ ሲያስታቅፋቸው መስጊድ ውስጥ ቢራ አስካሪ መጠጥ ይዘው ሂደው ሲጠጡ ሲጨፍሩበት፣ በተመሳሳይ አፋር ክልልም እንደዛው ሲደረግ የእውነት የላኢላሃ ኢለላህ ወንድሜ ነው ያገናኘኝ ካልሽ ያኔ የት ነበራችሁ? ያኔ የት ነበራችሁ? በረቢ እንደውም እኮ ከዚህ ይልቅ ቁርአን ነበር የተደፈረው። ረግጠውም ቀደውም አቃጥለውም አመድ አስቀምጠውልን የሄዱት የአላህን ቃል ቅዱስ ቁርአኑን እኮ ነው። ያኔ ታዲያ የት ነበርክ? ያኔ ታዲያ የት ነበርሽ? የላኢላሃ ኢለላህ ወንድሜ የት ነበራችሁ? እኔ እኮ በጣም ይገርመኛል እውነት ለመናገር በጣም። ሁሉን እናውቃለን ብንናገር እናልቃለን ይላል ያገሬ ሰው። ዝም ስንል ደግሞ አይ የለም፣ አንቺ የምትውጪውን አንቺ የምትበይውን እኔ ማላመጥ አለብኝ፣ እኔ ለዋጥልሽ፣ ከአንቺ በላይ ለአንቺን ያቅልሻለሁ የሚል ሰው ብዛቱ። ወዳጄ የእውነት ለእውነት ከቆምክ እውነትን ተጋፈጣት። እስልምና ደግሞ እውነት እንጂ ማስመሰል አይደለም። እስልምና ደግሞ እውነት እንጂ ያልሆነን ሆነ ብሎ ማውራት አይደለም።
እስልምና የፈለጉትን ካርድ ልክ እንደ ፖለቲካ መዘህ የምትጫወትበት አይደለም። አዎ፣ ኢትዮጵያውያን ሙስሊሙም ክርስቲያኑም ማንኛውም እምነት ያለው ሁሉ በእምነቱ እጅግ በጣም sensitive part ኡ እሱ ነው። በእምነቱ አይደራደርም። ማንም ምንም እንዲነካበት አይፈልግም። ያን ተጠቅማችሁ ሙስሊሙን የአማራ ማህበረሰብ ከክርስቲያኑ ማህበረሰብ ጋር ለማጋጨት አንድ ሆኖ ስላስጨነቃችሁ ያን ለማለያየት የምታደርጉት ጥረት ግን የእውነት አይሳካም፣ አይሳካም። አሁን ላይ አባቴ ፖለቲካና እምነት እንደተምታታባችሁ በጣም ህዝቡ ነቅቷል። በጣም እናንተ ስትፈልጉ የፈለጋችሁትን ካርድ መዛችሁ የእንትና ክርስቲያኖች እኮ የእንትናን ሙስሊሞች አይወዷቸውም፣ ወሎዬዎቹን ሙስሊሞችን እኮ እንደዚህ አይሏቸውም። ሄደዛ እባክህ፣ እኔ የሚወደኝንና የሚጠላኝን መች አጣሁት? ለእኔ ነጋሪ አያሻኝም። አንተ እስልምና የሚያስጨንቅህ ከሆነ በድጋሚ ማለት ነው የላኢላሃ ኢለላህ ወንድሜ ነው ብለህ ካመንክ የሰውን ነፍስ ታደግ እስኪ መጀመሪያ። እክልልህ ላይ ወለጋ ላይ የሚፈሰውን ጠዋት ማታ ላላህ ብላችሁ አትግደሉኝ እያሉ የሚገደሉትን እነሱን እስኪ ታደጋቸው። እውነት እውነት ያን አድርጋችሁ ዛሬ ብትቃወሙ ከጎናችሁ እንቆማለን። ትናንትና ጁንታው ቁርአንን ቀዶ ረግጦ መስጊድ ውስጥ ገብቶ ቢራቸውን፣ ጠጃቸውን፣ አረቂያቸውን ጠጥተውበት ጨፍረውበት፣ እሱ ብቻ አይደለም ሽንት ቤትና ቤት እንኳን አለይ ብለው ተጸዳድተውበት፣ ያኔ እንዴት ይሄ ይሆናል፣ እንዴት እስልምናችን ይደፈራል ብትል ኑሮ ዛሬ ላይ ባይሆንም እንኳን ተከትለን ሁይ ሁይ ልንል እንችል ነበር። ግን አልሐምዱሊላህ ደስ የሚለው ነገር አልሆነም። ቢሆንም ደግሞ ማንም ምንም አያገባው። ምክንያቱም ይሄ የውስጥ ጉዳይ ነው። ምክንያቱም ይሄ የአማራ ክልል ችግር አማራ ክልል የሚፈታው ነው። እስልምና ካስተሳሰረን፣ ላኢላሃ ኢለላህ ያስተሳሰረን ገመድ ከሆነ ቀድመህ ስለ ቅዱስ ቁርአኑ መቆርቆር ነበረብህ። ቀድመህ ስለ አንዲት ነፍስ መጨነቅ ነበረብህ። ያለ አግባብ የአንድ ሰው ነፍስ ስለ መጥፋቷ መጨነቅ ነበረብህ። እስልምና አይደለም እኮ የሰውን ነፍስ ቀርቶ ስለ እንስሳ ነፍስ አጽንኦት ሰጥቶ ተናግሯል እኮ አይደል በቁርአናችን። እና እንዴት ያን ዘነጋኸው? አንተ የምትፈልገውን ጆከር ነው መሳብ የምትፈልገው፣ የምትፈልገውን ካርታ ነው መምዘዝ የምትፈልገው። ተሳስተሃል አባቴ። ሊሆን አይችልም፣ ጥንት ሊሆን አይችልም። ሙስሊም ክርስቲያኑን ማለት ነው አማራ ክልል ላይ ማንንም ልትለዩ አትችልም። አንዳንዱ ሰው ደግሞ አንቺ የተናደድሽው ፋኖ አፈረሰ ስለተባለ ነው። አይደለም። እኔ ፋኖ አፈረሰ ስለተባልኩ አይደለም የተናደድኩት። ያልሆነን ነገር ሆነ ብላችሁ ስላወራችሁ ነው። ያልበላችሁን ስላከካችሁ ነው። ቢሆንም እንኳን በዚህ ሰዓት አማራ ክልል ውስጥ ያለው ችግር በቂና ከበቂ በላይ ነው። ደግሞ እናንተን እናውቃችኋለን። እኛን ቆስቁሳችሁን፣ እኛ ስንነድ፣ አቀጣጥላችሁን ስንነድ ዙሪያ ከቡን ሆናችሁ መሞቅ ነው የምትፈልጉት። እሱ ደግሞ አይሳካም፣ የኔ አባት አይሳካም። መቼም አንነድም፣ መቼም አትሞቁንም። ሙስሊም ክርስቲያኑ፣ የአማራ ክልል ሁሉም አንድ ይሆናል ነውም። አንዳንድ ሊኖር ይችላል ከእናንተ ጋር የሚያጨበጭብ፣ እሱ ችግር የለውም። ግን ድጋሜ እነግራችኋለሁ፣ እናንተ ቆስቁሳችሁን፣ እናንተ አንድዳችሁን ፍም እሳታችንን እንድትሞቁ በፍጹም አንፈቅድላችሁም፣ አንፈቅድም። ገባችሁ? ምናልባት እንኳን ቢሆን እውነት ለእኛ ብታስቡ፣ እውነት ብትቆረቆሩ መቃወም የነበረባችሁ በፊት ነበረ፣ ዛሬ አልነበረም። መስጊድ ፈረሰ ይፍረሳ፣ ቤት እኮ ነው፣ ንብረት እኮ ነው። ለአንድ ሙስሊም ደግሞ ምድር ሁሉ መስጊድ ነች። ምድር ሁሉ ለአንድ ሙስሊም መስጊድ ነች። ቢሆን ራሱ ማለት ነው፣ ቢፈርስ ራሱ ማለት ነው። የሰው ነፍስ እየሞተ አይደል እንዴ? የሰው ነፍስ እየተገደለ አይደል እንዴ? ምንም ባላጠፋው በዘሩ ምክንያት እየተገደለ አይደል እንዴ? ክልላችሁ ላይ እየገደላችሁት አይደል እንዴ? ላላህ ብለህ አትግደለኝ፣ ላላህ ብለህ አትግደሉኝ እያለች እናት፣ አባት፣ እህት፣ ህፃን አይደለም እንዴ? ሀቅን መቀበል አትፈልጉም። በማያገባችሁ ግን አማራ ክልል ላይ የሆነ ኮሽታ ሲፈጠር በዚያ ውስጥ ግን ከእናንተ በላይ ሊቅ የለም፣ ከእናንተ በላይ ተናጋሪ የለም፣ ከእናንተ በላይ አዋቂ የለም፣ ከእናንተ በላይ ለእኛ አድራጊ ፈጣሪ የለም። ሄ እባክህ ማንም አይሰማህም። ማንም። እናት ለልጇ ምጥ አስተማረች አለ የሀገሬ ሰው። እኔ እኮ በጣም ግራ ገባኝ። ያልሆነ ነገር ባህር ዳር ላይ ጓደኛዬን ጠይኮ ኧረ ይሄ የቆየ እኮ ነው አዚት፣ እስኪ አሁን ደግሜ ልሂድ። አዎ ሂድና አጣርተህ ንገረኝ። የተለየ ነገር የለም። ደሴ ላይ እንደዛው ቢጨንቃችሁ አንዳንድ ጓደኞቼ አጣርተሽ ንገሪንና እኛ እናድሰዋለን፣ እኛ እንሰራዋለን። ሌላ አካባቢ ያለ ማንም እንዲያግዘን አንፈልግም። ክርስቲያኖች ማለት ነው። እዚህ ድረስ ነው የምንናበበው። ይሄን በደንብ እንድታውቁት፣ በደንብ ልታውቁትም ይገባል። ተረዳችሁ? አንቺ ስለ እስልምናሽ፣ አንቺ ስለ እንትንሽ፣ አንቺ ስለ እንትንሽ አውርቼ ሳይሆን ሆኜ መኖር ነው የምፈልገው። እኔ ስለ እስልምና እምነቴን ማንም እንዲደፍር አልፈልግም። ማንም ግን በእምነት ጠለላ እኔን ከወንድምና ከእህቶቼ እንዲነጥለኝ በፍጹም አልፈቅድም። አማራነት ደሜ ገመድ ያስተሳሰረኝ መቼም የማይፈታ ነው፣ መቼም የማይተረተር ነው። ይህን ጠንቅቃችሁ እንድታውቁልኝ እፈልጋለሁ። እኔ መስጊዴ ሲቃጠል ቁጭ ብዬ የምሞቅ ሴት ነኝ። አንተ ለእምነትህ ተቆርቁረህ ቁርአን ሲረገጥ ሲቃጠል ምን ሲል የለህም፣ አልሰማህም፣ አላየም። አጥር እንዲህ ሆነ፣ ለዚያውም ለእድሳት የፈረሰ ቀድሞ የፈረሰ ብለህ ያገባኛል። እባክህ አያገባህም። የሚያገባህን መጀመሪያ ክልልህ ላይ የሚገደሉ ሙስሊሞችን ለዩዋቸው እስኪ። እናንተ መቼም አይሳካላችሁ፣ መቼም አይሆንላችሁም። አንድነታችንን እያወራን፣ አንድነታችንን እያወራን ብቻ አይደለም እየኖርነው እንቀጥላለን። ተረዳችሁ? ለእኔ አማራ ክልል ካለው ቄስ ኦሮሚያ ክልል ያለው ሼህ አይቀርበኝም። ተረዳችሁኝ አይደለ? ሀቅ ነዋ። በእምነት ጠለላ ሆነ ፖለቲካን አታራምድ። ይሄ የረከሰ የረከሰ ሰው እይታ እሱን ነው ማለት የምችለው። ሌላው ነገር ይፍረስ ነው እንደምትዩ አላልኩም፣ ልልም አልችልም። አልፈረሰም እንጂ ቢፈርስ እንኳን ማንም ምንም አያገባውም። ምክንያቱም አማራ ክልል ላይ አይደለም አጥር መፍረስ፣ ቅዱስ ቁርአኑ ተረግጧል፣ ተቃጥሏል፣ ተጸዳድተውበታል። መስጊድ ውስጥ ቢራ አረቂ ጠጃቸውን ጠጥተውበታል። ተሳሳትኩ እንዴ? በቪዲዮ ሁሉ እኮ የወጣ ነገር ነው። ለምን ያኔ አይናችሁ አላየም? ለምን ያኔ አንደበታችሁ አልተናገረም? ለምን ያኔ ለእስልምናችሁ አልተቆረቆራችሁም? ሙስሊም ክርስቲያን ምናምን ወሎ ህያው ምስክር ነች። ወር እንኳን አላለፈንም። ሼኩም ቄሱም በአንድ ሲራቡ ሲጠሙ እዳቸውን ሲያዩ ያሳለፉት እነሱ ናቸው። ስለ አንድነት ግማድ ሌላ ህዝብ ለአማራ ክልል ወይንም ለወሎ ማንም ኢትዮጵያዊነት ነው አያስተምረውም። ጠንቅቄ እነግርሃለሁ። የእናንተን ስድብ ፈርቼ፣ የእናንተን ኮሽታ ፈርቼ ወላሂ ዝም አልልም። በዚያ ላይ ማንንም ለማስደሰት ምንም አልሆንም። ማንንም ለማስከፋትም ምንም አላደርግም። ልቤ የተረጋጋበትን እምነቴ እምነቱን የጣለበትን ግን እናገራለሁ። ተረዳችሁ? መስማት አለመስማት የእናንተ ጉዳይ ነው። ግን ማንንም ለማስደሰት፣ ክርስቲያንን ለማስደሰት ብለሽ እንደዚህ አይደለሁም። ማንንም ለማስደሰት በህይወቴ ሰርቼ አላቅም፣ ልሰራም አልችልም። Because እኔ በጣም በጣም ከምታስቡት በላይ በራስ መተማመን ያለኝ ሴት ነኝ። High full confidence ያለኝ ልጅ ነኝ። ማንም ወደደኝ ማንም ጠላኝ I don't care about፣ እሱ የኔ ጉዳይ አይደለም ሲጀመር። ምክንያቱም ወዶኝ የሚጠቅመኝ የለም፣ ጠልቶኝም የሚጎዳኝ የለም። እኔ ሰው ወደደኝ ጠላኝ የሚጨምርልኝም የሚቀንስልኝም ነገር የለም። ለእውነት ግን እቆማለሁ። ልቤ ያመነበትን ሀቅ ሆኖ ያገኘሁትን ግን እናገራለሁ። የእናንተ ስድብ የሚያሸማቅቀኝ፣ የእናንተ ስድብ ከእስልምና የሚያስወጣኝ፣ የእናንተ ስድብ እስልምናዬን የሚያስከዳኝ፣ የእናንተ ስድብ የሆነ ነገር የሚለኝ መስሏችሁ ከሆነ አበደን። እኔ እንኳን ለዚህ ግርግር ቀርቶ ለምንም የምመለስ ልጅ አይደለሁም። ምክንያቱም እኔ ከአህያ ቆዳ የተሰራ ከበሮ አይደለሁም። ጅብ በጮኸ ቁጥር ሁሉ የምበረግግ ማለት ነው አይደለሁም። የጣይቱ ልጅ ነኝ።
ቤተ አማራ የጣይቱ ልጅ ነኝ። ምርጥ የአማራ ልጅ ነኝ። ማንነቴን ማንም ሊክብልኝ፣ ማንም እንዲንድልኝ አልፈቅድም። ስለዚህ እሱን ነው ማለት የሚችለው። በመቀጠል ደግሞ የኛ ልጆች አንዳንድ አለቅላቂዎች የእኛን ሎጎ ተጠቅማችሁ እንደዚህ ነው እንደዚህ ነው ይረዘ ወሬኞች። ከዚህ ቀደም ታስታውሱ ከሆነ ስለ መስቀል አደባባይ ሲነሳ ፖለቲካ እንደሆነ እኔ ለራሴ እየተናገርኩ ነበር። በጣም ብዙ ልጆችም ጋር በግልም እያወራን ነበር። ቪዲዮም ሰርቼ ለቅቄያለሁ። በእምነት ሊያባሉን ሲሞክሩ እንንቃ። ይሄ ሰዓት ደግሞ ያላነቃን፣ ይሄ ሰዓት አንድ ያላደረገን መቼም መሆን አንችልም። መቼም ዛሬ ላይ መናበብ ያልቻልን መቼም መሆን አንችልም። ይህን ጠንቅቃችሁ እንድታውቁልኝ እፈልጋለሁ። ከዚያ አልፎ ተርፎ ግን ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን። አገኛችሁ?